ወሰን ቴሲሳ እባላለሁ። የመሬት ይዞታና ምዝገባ መረጃ ኤጀንሲ ዋና ዳይሬክተር ነኝ። ዛሬ የተገናኘነው ሰባተኛውን ዙር የመሬት ይዞታ ማረጋገጥ እወጃን አስመልክቶ ነው። መዲናችን አዲስ አበባ ከመሬት አስተዳደርና ማኔጅመንት ስርዓት ጋር ተያይዞ የሚስተዋሉ የመረጃና የአሰራር ስርዓት ክፍተቶችን ለአንዴና ለመጨረሻ ጊዜ ከስር መሰረቱ ለመፍታት የተለያዩ ፖሊሲዎችና ስትራቴጂዎችን በመንደፍ ዘመናዊ የህጋዊ ካዳስተር ስርዓትን በመገንባት ላይ ትገኛለች። የመሬት ይዞታ ምዝገባና መረጃ ኤጀንሲ ይህንን ተልዕኮ በ2022 በአዲስ አበባ ከተማ አስተዳደር ሙሉ ለሙሉ ተግባራዊ ለማድረግ በትጋት እየሰራ ይገኛል። የህጋዊ ካዳስተር ግንባታ ስርዓት አንድ ይዞታ በማን፣ መቼና ለምን ያክል ጊዜ እንደተያዘ እንዲሁም በይዞታው ላይ ለተፈጠረው መብት ህጋዊ ዋስትናና ከለላ በመስጠት የመሬት ነክ ገበያውን ውጤታማና ቀልጣፋ በማድረግ የከተማውን ኢኮኖሚያዊ፣ ማህበራዊና አካባቢያዊ ልማት በማረጋገጥ ከፍተኛ አስተዋጽኦ ያበረክታል። ኤጀንሲው በከተማ መሬት ይዞታ ምዝገባ አዋጅ ቁጥር 818/2006 ከተቋቋመ አንስቶ እስካሁን ድረስ በስድስት ዙር የመሬት ይዞታ ማረጋገጥ ምዝገባና እወጃ ስራዎች 147,000 ቁራሽ መሬትና 383,000 በላይ የባለመብቶችን ይዞታዎች በመስክ በሰነድ አረጋግጦ በካዳስተር system በመመዝገብ አገልግሎት እየሰጠ ይገኛል። በዚሁ የከተማው 53% ሽፋን አግኝቷል ማለት ነው። በመሆኑም ኤጀንሲው ይህንኑ ተግባር በተያዘው በጀት ዓመት ለማስቀጠል ሰባተኛው ዙር የመሬት ይዞታ ማረጋገጥና ምዝገባ ስራ ለማካሄድ አስፈላጊውን ቅድመ ዝግጅት ስራዎችን በማጠናቀቅ ከዛሬ ህዳር 28 ሶስተኛ ወር 2016 ጀምሮ ከዚህ በታች በተጠቀሱ ሰባት ክፍለ ከተሞችና ወረዳዎች ውስጥ እወጃ ማካሄዱን መግለጽ ይወዳል። በዚህም መሰረት ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1፣ ወረዳ 2፣ ወረዳ 5፣ ወረዳ 8 እና ወረዳ 10፣ የካ ክፍለ ከተማ ወረዳ 4፣ ወረዳ 5፣ ወረዳ 6፣ 7፣ 8 እና 9፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1፣ 2፣ 5፣ 11፣ 12 እና 14፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 4፣ 5 እና 8፣ ጉለሌ ክፍለ ከተማ ወረዳ 1፣ 2፣ 3፣ 4፣ 5 እና 6፣ እንዲሁም አዲስ ከተማ ክፍለ ከተማ ወረዳ 11፣ ወረዳ 12፣ ወረዳ 13፣ ወረዳ 14፣ ቦሌ ክፍለ ከተማ ወረዳ 12 እና ወረዳ 13 ናቸው። የቀሩት ሶስቱ ክፍለ ከተሞች በአንደኛው ሩብ ዓመት በሰራነው ስራ የተጠናቀቁ በመሆኑ የሚካተቱ አይሆኑም ማለት ነው። በአጠቃላይ ከተጠቀሱት ሰባት ክፍለ ከተሞችና ወረዳዎች ውስጥ በሚገኙ 85 ቀጠናዎችና 386 ሰፈሮች ላይ ብቻ እወጃ ተካሂዷል። የይዞታ ማረጋገጥ ስራ የሚከናወነው በስልታዊ ዘዴ ወይም በመደዳ ሲሆን ከህዳር 28 እስከ ሚያዝያ 28 2016 ድረስ ባሉት ተከታታይ 5 ወራት ውስጥ የሚካሄድ ሲሆን ሙሉ ወጪው በመንግስት የሚሸፈን ይሆናል ማለት ነው። ከዚህም ጋር ተያይዞ ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የምትገኙ ባለይዞታዎች ይህ የይዞታ ማረጋገጥ እወጃ ከተላለፈ ከ15 ቀናት በኋላ የታደሰ የቀበሌ መታወቂያ፣ ፓስፖርት፣ መንጃ ፈቃድ እና አስፈላጊ መረጃዎችን በመያዝ የይዞታ ይረጋገጥልኝ ማመልከቻችሁን የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት ቀርባችሁ እንድታመለክቱ ጥሪያችንን እናስተላልፋለን። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ በመሆኑ ሁሉም ባለይዞታና በይዞታ ላይ ጥቅም አለኝ ባይ አካል በይዞታ ማረጋገጡ ላይ በትኩረት መሳተፍ እንዳለባቸው ከወዲሁ መግለጽ እወዳለሁ። ከመሬት ይዞታ ማረጋገጥና ምዝገባ ስራዎች ጋር ተያይዞ ለመሬት ይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ ብቻ ስራው ተጀምሮ እስኪጠናቀቅ ባለፈው 5 ወራት ውስጥ የመረጃ ልዩነት እንዳይፈጠር ሲባል ምንም አይነት ስመ ንብረት ዝውውር እንዲቆም ይደረጋል። በይዞታ ማረጋገጥና ምዝገባ ስራ ላይ የባለይዞታዎች፣ የመሬት ተቋምና ባለድርሻ አካላት ሚና ወሳኝ በመሆኑ ኤጀንሲው ጥሪ በሚያስተላልፍበት ወቅት ጥሪውን ተቀብላችሁ የበኩላችሁን ድርሻ እንድትወጡ ከወዲሁ መልእክቴን አስተላልፋለሁ።